በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የማምላክ የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የእመቤታችን የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የክርስቶስ ቤተሰቦች ሁላችሁም በዓለም ላይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን ክርስቲያኖች በኃያሉ በገናናው በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ከሁሉ አስቀድሞ የሰራዊት ጌታ የድንግል ማርያም ልጅ አምላካችን መድኃኔ ዓለም የተመሰገነ ይሁን። በዛሬው ዕለት ለትንሽ ደቂቃ ልነግራችሁ፣ ላስታውሳችሁ፣ ልመክራችሁ ያነሳሳይ አንድ ጉዳይ ስለሆነ ሁላችሁም ይህንን ቃል የምትሰሙና የሚሰማችሁ በዚህ በእመልበሰ ብርሃን የ YouTube channel የምትከታተሉኝ ውድ ተከታታዮችና የክርስቲያን ልጆች በሙሉ፣ ዛሬ በዘመናችን ወገኖቻችን በከንቱ ይታማሉ። ወገኖቻችን በከንቱ ይሳደዳሉ። ወገኖቻችን በከንቱ ይሞታሉ፣ ይገደላሉ። በተለይ በተለይ የሚታሙት የእግዚአብሔርን ስራ የሚሰሩት፣ የእግዚአብሔርን መንገድ የሚከተሉት እውነተኛ፣ ሐቀኛ፣ ታማኝ አገልጋይ የሆኑት ናቸው። ታማኝ አገልጋይ የሆኑት የሚሳደዱትም የሚፈናቀሉትም ሀገር ወደ ሀገር እየተሳደዱ ያሉትም እኒሁ የእግዚአብሔር አገልጋዮች ክርስቲያኖች ኦርቶዶክሳውያን ናቸው። የሚገደሉትም የሚደበደቡትም የሚታሰሩትም የሚሰቃዩትም የሚንገላቱትም ሁሉም የእግዚአብሔር አገልጋዮች፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች ክርስቲያኖች ኦርቶዶክሳውያን ናቸው። በ40 በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዱ የሥላሴ ልጆች ናቸው። የእውነትን መንገድ ስለሚከተሉ፣ በእውነተኛው መንገድ ስለሚሄዱ፣ ስለሚጾሙ፣ ስለሚጸልዩ፣ ስለሚሰግዱ፣ ስለሚቆርቡ፣ እናት ቤተ ክርስቲያንን ስለሚሰሩ፣ እነሆ እግዚአብሔርን ስለሚያገለግሉ ብቻ፣ የእግዚአብሔር አገልጋዮች ስለሆኑ ብቻ፣ ጣዖት ስለማያመልኩ፣ ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ፣ እግር እያለው ለማይገሰግስ፣ እጅ እያለው ለማይዳስስ፣ ለደንቆሮ ለግዑዝ ጣዖት ስለማይንበረከኩ፣ እንዲሁም አሳች አፋጆ ሰው በላ ለሆነው ለዲያብሎስ ስለማይገዙ፣ አምላኩን ለካደው፣ ሰውን ላሰናከለው፣ ኃጢአትን ለሚያሰራው፣ ዝሙትን ለሚያሰራው፣ ውሸትን ለሚያስዋሸው ለዲያብሎስ እና ለሰራዊቱ ለአጋንንት ስለማይገዙ እነዚህ ሰዎች መከራ ጸንቶባቸዋል። በዚህ ዘመን በዚህ ጊዜ በዚህ ወራት በተለይ በተለይ በዚህ 3ና 2 ዓመት ውስጥ አሁን እስካለንባት ሰዓት ድረስ የሚገደሉት፣ የሚሳደዱት፣ የሚሰቃዩት፣ የሚንገላቱት፣ መቀመጫ ያጡት፣ መኖሪያ ያጡት፣ ተሰሚነት ያጡት፣ አቤቱታቸውን የሚቀበል ያጡት ክርስቲያኖች ናቸው። ለእነዚህ ክርስቲያኖች መጽናኛ ይሆን ዘንድ አንድ ጥቅስ አንስቼ እመክራለሁ ለወገኖቼ። ወገኖቼ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለም ፈጣሪ ነው። የዓለም መጋቢ ነው። የዓለም መድኃኒት ነው። ዓለሙን ለማዳን ወደዚህ ዓለም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ እነሆ ገና ሲጸነስ ከተወለደም በኋላ ሰዎች መከራን አብዝተውበታል። በጽንሰቱ እመቤታችን ቅድስት ድንግል ማርያምን እናቱን ቅድስት ድንግል ማርያምን አሰቃይተዋታል። የዓለሙን ፈጣሪ በብስራተ ገብርኤል በመጽነሷ ምክንያት ማየዘለፋ አጥተዋታል፣ አሳደዋታል። ከወለደችም በኋላ አሳደዋታል። ተጸንሶም ኢየሱስ ክርስቶስ ከእሷ ጋር ይሰቃይ ነበረ። ከተወለደም በኋላ ከእናቱ ጋር በስደት ይሰቃይ ነበረ። ለፈጣሪው የማይራራ፣ ለፈጣሪው የማያዝን፣ ፈጣሪውን የማይፈራ ዓለም ነውና በዚች ዓለም እየዞረ ሲያስተምር ደዌ ሥጋን በታምራት ደዌ ነፍስን በትምህርት የሰዎችን ልጆች ሲፈውስ ሲያድን በጣም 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 ስቃይ በዝቶበት ነበር፣ ተሰቃይቶ ነበር። ለፈጣሪው የማይራራ ዓለም ነው። ፈጣሪውን የማያውቅ ዓለም ነው። ስለዚህ እሱን ገርፎታል፣ ሰቅሎታል፣ ገሎታል ዓለም እና የእግዚአብሔር ልጆች ይህ ዓለም ክርስቶስን ለሚከተሉ መድኃኒታችን ለሚከተሉ የክርስቶስ ተከታዮች ለሆኑ ለክርስቲያኖች ሊራራ አይምሰላችሁ። ግን የምመክራችሁ ነገር ቢኖር ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እንዳትሰናከሉ ይህን እነግራችኋለሁ። ከምኩራባቸው ያስወጧችኋል፣ ደግሞም እናንተን የሚገላችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል። ያዙልኝ የእግዚአብሔር ልጆች፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 1 ጀምራችሁ ስትመለከቱ እንዳትሰናከሉ ይህን ሁሉ እነግራችኋለሁ፣ እናንተን የሚገላችሁ ሁሉ ለእግዚአብሔር አገልግሎት የሚሰጥ የሚመስልበት ጊዜ፣ ቀን፣ ሰዓት ይመጣል ብሎ ጌታችን ኢየሱስ ክርስቶስ እንደነገርኳችሁ በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ተናገረ። እናንተን የሚገላችሁ ሁሉ ብሎ ነው። ለእግዚአብሔር አገልግሎት የሚሰጥ የሚመስልበት ጊዜ አለ ብሎ ማለት ነው። ይህንን ምክር የመከራቸው፣ ያስተማራቸው፣ የነገራቸው ለደቀ መዛሙርቱ በጊዜው በዘመኑ ለነበሩት ለሐዋርያት ነው። ግን ይሄ ምክር አገልግሎት ለእኔና ለእናንተም እኔና እናንተንም ይመለከታል፣ ለእኔና ለእናንተም ይጠቅማል። ሐዋርያትን የሚገድል ሁሉ እግዚአብሔርን የሚያገለግል የሚመስልበት ወይም አገልግሎት የሚሰጥ የሚመስልበት ጊዜ ነበር። ለዚህም ጳውሎስ ተሰይፏል፣ ጴጥሮስ ተሰቅለዋል። ሐዋርያት ሁሉ ተሰቃይተዋል። አሁንም ክርስቲያኖችን የሚገድል ሁሉ፣ ክርስቲያኖችን የሚያሰቃይ ሁሉ፣ ኦርቶዶክሳውያን የሚያሰቃይ ሁሉ አገልግሎት የሚሰጥ ለእግዚአብሔር አገልግሎት የሚሰጥ እየመሰለው ነው። ለፈጣሪው አገልግሎት የሚሰጥ እየመሰለው ነው። ታዲያ ጌታችን ኢየሱስ ክርስቶስ ከዚህ ላይ ምን አለ መሰላችሁ? የእግዚአብሔር ልጆች እንዲህ አለ፣ ይህንንም የሚያደርግባችሁ አብን እኔንም ስላላወቀ ነው። አብንም እኔንም ስላላወቀ ነው፣ ስለማያውቅ ነው። አያችሁ፣ አብንም እኔንም ስለማያውቅ ነው፣ መንፈስ ቅዱስንም ስለማያውቅ ነው። እግዚአብሔርን የማያውቅ ሰው የእግዚአብሔርን ልጆች ሊያውቅ አይችልም። የእግዚአብሔር ልጆች፣ ለዚህም ነው ሐዋርያው ቅዱስ ዮሐንስ በመልእክቱ ላይ ሲጽፍ ደስታን አብ የሰጠንን ደስታ ወይም አብ የላከውን ደስታ የማያውቅ እኛን ሊያውቀን አይችልም ብሏል። አሁን ክርስቲያኖች አብንም ወልድንም መንፈስ ቅዱስንም የማያውቅ እግዚአብሔርን የማያውቅ እኛን ይገልናል፣ እኛን ያሳደናል፣ ቤት ያስለቅቀናል፣ እንዲሁም ደግሞ ያስረናል፣ ያንገላታናል። ስለዚህ ግን እኛ የእግዚአብሔር ልጆች ነን። እኛ የእግዚአብሔር ልጆች ነን። አሳደዱንም፣ አገር አስለቀቁንም፣ አሰሩንም፣ ገደሉንም፣ ቤተ ክርስቲያናችን አቃጠሉም፣ ቤተ ክርስቲያናችን አፈረሱም፣ እኛ የምንጎዳው ጉዳት አንዳች የለም፣ አንዳች የለም። በዚህ እንድትጽናኑ እንድትበረቱ አሁንም ትግላችን እንዲቀጥል፣ ትግላችን እንዲቀጥል። አዎ እግዚአብሔርን የማያውቁ ሰዎች ነው ይህን የሚያደርጉብንና አብን ወልድን መንፈስ ቅዱስን የማያውቁ ነው ይህን የሚያደርጉብንና መሰላቸት እንዳይመጣ፣ አምላካችን የሌለ እንዳይመስለን፣ ፈጣሪያችን የሌለ እንዳይመስለን፣ ኢየሱስ ክርስቶስ የሌለ እንዳይመስለን ከኛ ጋር አለ። እግዚአብሔር ከኛ ጋር አለ። ከኛ ጋር ስላለ በማንኛውም በተሰጣችሁ አገልግሎት፣ በተሰጣችሁ እድል ፈንታ፣ በተሰጣችሁ ዕጣ ተርታ ሁሉ እንዳትሰለቹ፣ ወደኋላ እንዳትሉ አደራ እላለሁ፣ አደራ እላለሁ። ምክንያቱም እኛ አገራችን በዚህ ስላልሆነ ይህ አገር ይህ ዓለም የኮንትራት የጊዜያዊ የጊዜ ማሳለፊያ የስደት ሀገር ስለሆነ የእኛ ሀገር በገነት ስለሆነ የእኛ ሀገር ገነት የእኛ ሀገር መንግስተ ሰማያት ስለሆነች እና የእግዚአብሔር ልጆች ይህንን በማድረጋቸው እንግዲህ አምላካቸው የረዳቸው የሚመስላቸው እኛን በመግደላቸው፣ እኛን በማሳደዳቸው፣ እኛን በማራቆታቸው፣ እኛን በማሰራቸው፣ እኛን በማንገላታታቸው ፈጣሪያቸው የሚወዳቸው ወይም ደግሞ አምላካቸው የሚወዳቸው ለአምላካቸው ውለታ የከፈሉ የሚመስላቸው ሰዎች በዝተዋል። ዛሬ ክርስቲያኖችን የሚገሉ፣ ክርስቲያኖችን የሚያሳድዱ አምላካቸውን ያስደሰትን የሚመስላቸው ሰዎች በዝተዋልና እግዚአብሔርን ስለማያውቁት ይህን ያደርጉብናል፣ ይህን ያደርጉብናል። ግን በዚህ መካከል እኛ ደግሞ እርስ በርሳችን እንዋደድ፣ እርስ በርሳችን አንነቃቀፍ፣ እርስ በርሳችን የኔው ያጸድቃል የሌላው አያጸድቅም አንበል። እኔ የምሰራው ነው የሚያጸድቅ፣ እኔ የምሰራው ነው የእግዚአብሔር ስራ፣ ሌላው የሚሰራው ግን የእግዚአብሔር ስራ ነው አንበል። ማለት በዚህ መካከል የምመለከተው በየማህበራዊ ሚዲያ እርስ በርሳችን ስንነቃቀፍ፣ እርስ በርሳችን ስንሰዳደብ፣ እርስ በርሳችን ስንበላላ የሚታይበት ሁኔታ ነው ያለው። ይሄ መሆን የለበትም። የጸጋ ስጦታ ልዩ ልዩ ነው ብሏል ሐዋርያው ቅዱስ ጳውሎስ። የጸጋ ስጦታ ልዩ ልዩ ነው። ለአንዱ የማስተማር፣ ለአንዱ የመፈወስ፣ ለሌላው ደግሞ ስጦታው ብዙ ነው፣ ልዩ ልዩ ነውና ይህን ሁሉ ስጦታ የሰጠን ግን አንዱ እግዚአብሔር መንፈስ ቅዱስ ነው ብሏል። በየስጦታችን ባንነቃቀፍ፣ በአንዱ ስጦታ አንዱ ባይቀና፣ በአንዱ ስጦታ አንዱ ባይመቃኝ መልካም ነው። መልካም ነው ማለት ለጠላቶቻችንም ክፍተት እየሰጠን ያለ ነው። ለጠላቶቻችንም ክፍተት እየሰጠን ምቾት እየሰጠናቸው ነው። ይሄው አይተማመኑም፣ ይሄው አይስማሙም፣ ይሄው ሰላም የላቸውም፣ ይሄው እውነታ ስለሌላቸው እያሉ ጠላቶቻችን መንገዳቸው ለጊዜው አልጋ ባልጋ እየሆነላቸው ነው ያለው። ለጊዜው አልጋ ባልጋ እየሆነላቸው። እንግዲህ እኔ ጎስቋላውና ደካማው ኃጢአተኛው ወንድማችሁ በታናሽነቴ ትንሽዬ ምክር አቀርብላችኋለሁ ወይም መክራችኋለሁ። ከእናንተ የበለጠ ተምሬ አይደለም፣ ከእናንተ የበለጠ አውቄ አይደለም፣ ከእናንተ የበለጠ ጻድቅ ሁኜ አይደለም። ግን የሰው ልጅ ሶስት ታላላቅ ጸጋዎች አሉት። ይህን ያዙልኝ። ሶስት ታላላቅ ጸጋዎች አሉት። እነዚህ ሶስት ታላላቅ ጸጋዎች ምንድን ናቸው የሚለውን ስንመለከት ሶስቱ ታላላቅ ጸጋዎች ለእግዚአብሔር ልጆች ተፈጻሚ ናቸው፣ የሚፈጸሙ ናቸው። እግዚአብሔርን ለሚወዱ ሰዎች የሚፈጸሙ ናቸው። እግዚአብሔርን ለማይወዱ ወይም ደግሞ በእግዚአብሔር መንገድ ለማይሄዱ ደግሞ ቅጀት ናቸው። እነዚህ ጸጋዎች ማና ማን ናቸው ብትሉኝ፣ ሶስቱ ጸጋዎች አንደኛው ራእይ ነው፣ ሁለተኛው ህልም ነው፣ ሶስተኛው ደግሞ ሐሳብ ነው። ሐሳብ ነው ለሰው ልጅ። ራእይ ማለት እንዲሁ ቁመህም ተቀምጠህም የሆነ ነገር ራእይ ይመጣልሃል። የሚነግርህ መልአክ ነው። የሚመክርህ መልአክ ነው። በጆሮህ ይመጣልሃል፣ በአእምሮህ ይመጣልሃል። ራእይ ይባላል። ይሄ በጆሮህ በአእምሮህ የሚመጣ ራእይ ይባላል። እንግዲህ ራእይ የሚናገር ሁለት መላእክት አሉ። እንግዲህ አንዱ የብርሃን መልአክ ነው፣ አንዱ ደግሞ የጨለማ መልአክ ነው። የጨለማው መልአክ ወይም ደግሞ የጨለማው አበጋዝ የሰይጣን ሰራዊት፣ የዲያብሎስ ሰራዊት ነው። ይሄ የሚመክርህ፣ የሚነግርህ፣ የሚያሳይህ ራእይ ያው ሰይጣናዊ ራእይ ነው። ሰይጣናዊ ራእይ ነው። እንግዲህ አሁን ሰይጣናዊ ራእይ ይዘው የሚጓዙ ሰዎች ናቸው። አሁን ሰው እየጨፈጨፉ፣ ሰው እየገደሉ፣ ሰውን እያሳደዱ፣ ሰውን ከቀዬው ከመኖሪያው እያፈናቀሉ ለነሱ እነሱ በደንብ ኑሯቸውን ለማመቻቸት የሚነግራቸው ይሄ የጨለማ አበጋዝ፣ የጨለማ መልአክ፣ ይሄ ክፉ ፈጣሪውን የካደ ቁልቁል የወረደ ጸላኤ ሰናይ የመልካም ስራ ጠላት ያሳያቸው ራእይ ነው። እንግዲህ ይሄ ያሳያቸው ራእይ ምንድን ነው? የሰይጣን ያሳያቸው ራእይ ሰውን ጨርሰን ያው ገለን፣ ክርስቲያኖችን ገለን በእኛ እምነት በእኛ ሀሳብ ብቻ እንኖራለን፣ በእኛ እምነት ብቻ እንኖራለን፣ አገሪቱን በእኛ እምነት ብቻ እናሳምናታለን በእኛ እምነት ያመነ ይኖራል፣ በእኛ እምነት ያላመነ በኦርቶዶክሳውያንና በክርስትና ሕይወት ያመነ አይኖርም ብለው የሚነሳሱት እንግዲህ ሰይጣን ያሳያቸው ራእይ ነው። ሰይጣን ያሳያቸው ራእይ እንግዲህ ያው እንግዲህ ትልቅ ራእይ ይሆናል። ትልቅ ራእይ ማለት ያው በቁመት የተለቀ ነው እንጂ በእውነት ትልቅ ደረጃ የሚደርስ አይደለም። በቁመቱ ብቻ ትልቅ የሆነ። ስለዚህ ይሄ የሰይጣን ራእይ ምንድን ነው እያላቸው ያለ እነዚህን ሰዎች ይሄ ሰይጣን ሲያሳያቸው እንግዲህ የግራ መላካቸው ወይም በግራ ያለው ጠባቂ ነው። እንግዲህ በግራቸው የሚኖረው ጠባቂ ምንድን ነው እያላቸው ያለ? ሰው በዝቷል። በተለይ በተለይ ኦርቶዶክስ ክርስቲያን በዝቷል። ይሄንን ክርስቲያን ቀንሳችሁ ረግጣችሁ ገላችሁ ፈጅታችሁ ጥቂት አስቀርታችሁ ሌላውን የቀረውን አሳምናችሁ ወደ እኔ ታመጡታላችሁ፣ ለእኔ ታሰግዱታላችሁ። እናንተ በምድሪቱ ላይ እናንተ በሰላም ትኖራላችሁ፣ ያለ ጾም ያለ ጸሎት ያለ ስግደት በዓል ሳትሉ ትኖራላችሁ የሚል ራእይ አሳይቷቸው ነው። እንግዲህ በዚህ በጀሯቸው በዓይናቸው በገጻቸው ይሄን አሳይቷቸው ነው ይሄን እየሰሩ ያሉ። ሁለተኛው ደግሞ ህልም ነው። ህልም ይህም የሰው ጸጋ ነው። ህልም ክፉ ህልምም አለ፣ መልካም ህልም አለ። ተፈጻሚ ህልም አለ፣ ቅዠት ህልም አለ። ህልም ነው እንግዲህ ይሄ ህልም ክፉ ህልም ነው። እነሱን ያሳያቸው አሁን እያሰናከላቸው ያለ ህልም እንዲሁ ክፉ ህልም ነው ማለት ነው። ሶስተኛው ደግሞ ሀሳብ ነው። ይሄ ሀሳብ ደግሞ እንዴት ነው ዘርን ከዘር ሰውን ከሰው ከፋፍሎ በዘር በቋንቋ ከፋፍሎ ቢበታትኑትና ቢያጣሉት የእኛ ስልጣን የእኛ ግዛት የእኛ እንትን ይስፋፋል ይኖራል፣ የእኛ እምነት ይስፋፋል የሚል ሀሳብ ነው። ይሄ ሀሳብ ሰይጣናዊ ሀሳብ፣ ሰይጣናዊ ራእይ፣ ሰይጣናዊ ህልም ያላቸው ሰዎች ሰው እየገደሉ ነው ያሉት። ልቦና ይስጣቸው፣ እግዚአብሔር ይመልሳቸው። የኔ ህልም የኔ ራእይ የኔ ሀሳብ ግን ወገኖቼ ምናልባት ሰው ወደ አንድነት ወደ ፍቅር ነገ መምጣቱ እንደማይቀር ህልም አለኝ። ወደ አንድነት መምጣቱ እንደማይቀር የሞተ ሙቶ የተረፈው ግን ወደ አንድነት ኢትዮጵያ በተለይ ኢትዮጵያ በአንድ ሀሳብ የሚያስቡ እንደ አንድ አፍ ተናጋሪ እንደ አንድ ልብ መካሪ የሚኖሩ ህዝቦች ብሔር ብሔረሰቦች አንድ ሆነው አገር እምትለው ተመስርታ አንድነት እንደሚመጣ ህልም አለኝ፣ ራእይም አለኝ፣ ራእይም አለኝ። አሁን እየሞቱ ያሉ ገነት መንግስተ ሰማያት ይገባሉ። በሰማዕትነት ነው እየሞቱ ያሉ። የተረፉት ግን ደግሞ በመልካም አናኗር በሰላም አናኗር እንደሚኖሩ ራእይ አለኝ። በመልካም አናኗር እኔ በጣም ታናሽ ነኝ ብያቸዋለሁ። በጣም ኃጢአተኛ፣ ጎስቋላ፣ ደካማ ነኝ። ግን የማስበው ሀሳብ ደግሞ ትልቅ ነው። በመንፈሳዊ ህይወቴ በመንፈሳዊ በክርስትና ህይወቴ የማስበው ሀሳብ ትልቅ ነው። ኢትዮጵያ አንድ ብትሆን፣ የኢትዮጵያ ህዝቦች አንድ ቢሆኑ፣ ብሔር ብሔረሰብ የሚለው ቢቀር፣ አንድነትን ብናስብ፣ አንድ ብንሆን፣ የእግዚአብሔር ልጆች ብንሆን በእውነት ረሃብም ጥማትም በሽታም እንደማይመጣ ኋላም የሞት ሞት እንደማያገኘን ነው እኔ የማስበው ሀሳብ። ስለዚህ የእግዚአብሔር ልጆች አሁን አብንም ወልድንም መንፈስ ቅዱስንም የማያውቁት ሰው እየገደሉ ነው፣ ሰው እያሳደዱ ነው፣ ከቀያቸውን እያስለቀቁ ነው፣ ቤተ ክርስቲያንንም እያፈረሱ ነው፣ እያቃጠሉ ነው። እኛ ደግሞ እርስ በርሳችን እየተከፋፈልን ነው። አንዱ አንዱን እየተቸ ነው። በሰሞኑ አሁን በሚዲያ የምመለከተው የማጥመቅ ስጦታ የሌላቸው የወንጌል ስጦታ የስብከት ስጦታ ያላቸው ብሉያትን ሐዲሳትን በአንድምታ የረቀቀውን አጉልተው የጎደለውን ሞልተው የሚያስተምሩ ግን የፈውስ ወይም ደግሞ የማጥመቅ ስጦታ ፈውሶ ደግሞ ወደ መልካሙ መንገድ የማምጣት ስጦታ የሌላቸው ሰዎች አጥማቂዎችን ሲያብጠለጥሉ ሐሳዊ መሲህ እንደሆኑ፣ አጭበርባሪ እንደሆኑ፣ ለገንዘብ ብቻ እንደሚያድሩ፣ ለሆዳቸው ብቻ እንደሚያድሩ፣ መንግስተ ሰማያት እንደማይገቡ፣ እውነት እንደሌላቸው፣ በቃ እምነታቸው የላይ ላይ እንደሆነ እያደረጉ ጥቅስ እያነሱ ይተቻሉ፣ ይዘብታሉ፣ ይሳደባሉ። ህዝብ እንዲጠላቸው እነዛን አጥማቂዎችን ህዝብ እንዲጠላቸው፣ ህዝብ እንዳይወዳቸው፣ እንዲሰናከል እነዛን ሰዎች አይደለም እየሰደብን ያለ ነው፣ እያቃለልን ያለ ነው፣ እየዛትንባቸው ያለ ነው። እነዛን ሰዎች አይደለም እያሰናከልን ያለ ነውን እንወቅ። ማንን ነው እያሰናከልን ያለ ነው? ማን ነው እየተሰናከለ ያለው? ሰባኪ ወንጌሉን የወንጌሉን አርበኛ የሚከተለውንም እያሰናከል ነው። እኛን የሚከተለው የወንጌሉን አርበኛ የሚከተለውንም እያሰናከል ነው። አጥማቂዎችን የሚከተለውንም እያሰናከል ነው በእውነት ወዴት እንደሚገባ ቅጡ ጠፍቶታል። ህዝቡ ክርስቲያኑ ወዴት እንደሚገባ በዚህ ገዳይ አለ፣ በዚህ አሳዳጅ አለ፣ በዚህ ደም አፍሳሽ አለ። ያንን ተሳቆ ወደ ቤቱ እንዳይጠጋ፣ በእምነቱ እንዳይጠና፣ በእምነቱ ጸንቶ ብሞትም የእግዚአብሔር ነኝ ብኖርም የእግዚአብሔር ነኝ እንዳይል፣ በዚህ ደግሞ የእግዚአብሔር ሰዎች ነን ያልነው ደግሞ ሌላና ሌላ ስንሆንበት መሄጃው ጠፍቶት መፈጠሩን ጠልቷል። ክርስቲያን ብዙ ክርስቲያን መፈጠሩን ጠልቷል። ወደዚህ እንሂድ ብሏል። ወደዚህ እንሂድ ብሏል። ስለዚህ እባካችሁ አንተቻች፣ አንተቻች፣ በአንድነት ሆነን ወደ እግዚአብሔር እንጩህ። ጠላታችን እንዲያስታግስልን፣ ሰላሙን እንዲያወርድልን፣ በሰላም ባለ በተሰጠሽን እድሜ በተሰጠሽን የእድሜ ገደብ በሰላም እንድንኖር ቤተ ክርስቲያናችን እያገለገል እግዚአብሔርን እያገለገል በሰላም እንድንኖር እርስ በርሳችን አንተቻች። አሁን እውነት ነው የምላችሁ ራስ ሰሪና አስከሬን ሳጥን ሰሪ ሆነናል። እነዚህ ባልና ሚስት ሆነው ቢጋቡ እግዚአብሔር የማንን ይሰማል? የማንን ጸሎት? ሳጥን ሰሪው ስራው እንዲቃናለት ሰው ግደል እያለ ከጸለየ፣ ራስ ሰሪው ደግሞ ስራው እንዲቃናለት ሰው አትግደልብኝ፣ ሰው ከሞተ አባቱ እና አባቷ እናቷ ወንድሟ የሞተባት ወይም እህቷ የሞተባት ሰው ራሷን ልትሰራ ጌጥ ልታጌጥ አትችልምና ስራዬን አቃናልኝ እያለ የሚጸልይ ከሆነ እግዚአብሔር የማንን ተቀብሎ ቤትን ሊያቃና ይችላል? ልመናችን ከንቱ ነውና አሁን እንዴት ነው? ሁላችንም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድነ በ40 በ80 ቀናችን የተጠመቅነ ክርስቲያኖች ነን። ሁላችንም የወንጌሉ አማኞች ነን። ሁላችንም ክርስቲያኖች ነን። ሁላችንም ስጋ ወደሙ የምንቀበል ነን። ሁላችንም ካህን ነን። ሁላችንም ካህን። ስለዚህ እርስ በርሳችን ለምን ነው እያወቅነ እየተዋወቅነ ለምን ነው የምንተቻቸው? ነው ኃጢአትን እንደሆን ተካፍለን ይዘናታል፣ ተከፋፍለን ይዘናታል። ሁሉም ይቅር በለኝ እያለ ንስሐ እየገባ በተሰጠው ጸጋ ቢያገለግል ይሻላል እንጂ አጥማቂው ሰባኪውን፣ ሰባኪው አጥማቂውን የሚመቃኝ ከሆነ በየጸጋችን ተመስገን ብለን አንዲት ቤተክርስቲያን ናት የምናገለግለው። አንድ ፈጣሪን ነው የምናገለግለው። አንድ እግዚአብሔርን ነው የምናገለግለው። በአንዲት ክርስቲያን ነው የምናገለግለውና አንድ ሕዝብ የአንድ አባት የአንድ እናት ልጅ የጌታችን የኢየሱስ ክርስቶስ እና የእመቤታችን የቅድስት ድንግል ማርያም እናትና ልጁ ልጅ የሆነውን ክርስቲያንን ነው የምናገለግለው። እና እባካችሁ የኔው ነው የሚያጸድቅ እንጂ የገሌው አያጸድቅም። የኔው ነው እንጂ ጥሩ መንገድ የነገሌው ጥሩ መንገድ አይደለም። የኔው ነው እንጂ መልካም ስራ የነገሌውማ መልካም ስራ አይደለም የሚለውን ነገር እንተው። በእግዚአብሔር ስም እባካችሁ ዝቅ ብዬ ልለምናችሁ፣ ዝቅ ብዬ እኔ ከሁላችሁም ያነስኩት ከሁላችሁም ጎስቋላና ደካማ የሆንኩት ኃጢአተኛ የሆንኩት እኔ ወንድማችሁ መምህር መላከ ሰላም አበባው ማለደ ልጠይቃችሁ፣ ልለምናችሁ፣ እባካችሁ በእግዚአብሔር ስም እባካችሁ እባካችሁ ጎደሎ ቢኖር ችግር ቢኖር አባቶቻችን ያስተካክሉ። አሁን እኔ ጥፋት ካለኝ ስህተት ካለኝ ዝም ብሎ አንዱም ተነስቶ አንዱም ተነስቶ ሊወቅሰኝ አይገባም። አንዱም አንዱም ተነስቶ ሊወቅሰኝ አይገባም። አሁንም ማሳደድ ነው የሚሆነው። አሁንም ማሳደድ፣ ማፈናቀል፣ መግደል ነው የሚሆነው። ገዳይ አብጅቶ ከገደለና ራሱ ከገደለ ገዳይ አብጅቶ የገደለው ይኮነናል። እውነቴን ነው የምላችሁ። ኃጢአቱ ይበዛበታል በገዳይ የገደለው ማለት ነው። ስለዚህ ያደረግኳችሁን ሳላውቀው፣ ያደረግናችሁን ሳናውቀው፣ የበደልናችሁን ሳናውቀው እንዲሁ ዝም ብላችሁ ተራ ተራ ምቀኝነት፣ ተራ ጥላቻ፣ ተራ የሆነ ነገር አንኳኋን። እናንተም ያደረጋችሁን ነገር የለም፣ እኛም ያደረግናችሁ ነገር የለም። ስለዚህ እባካችሁ የእግዚአብሔር ልጆች በዚህ መንገድ ተስተካክለን እንሂድ። አባቶቻችን ይምከሩን አሉን የበላዮቻችን ከቅዱስ ፓትርያርኩ ጀምሮ የሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት አሉ። ከቦታው ድረስ እየገቡ ተው ያንተ ስራ ይሄ መልካም አይደለም፣ ሃይማኖቲቱን በበላይነት የሚመሯት በበላይነት የሚያስተዳድሯት እኛንም ለዚህ ደረጃ ያደረሱን አባቶቻችን ከቅዱስ ፓትርያርኩ ጀምሮ አበው ሊቃነ ጳጳሳት ብፁዓን ሊቃነ ጳጳሳት ስላሉ እነሱ እኔ አሁን ከዚህ ጥፋት ካለኝ መላከ ሰላም ማጥመቅህ ጥሩ አይደለም፣ ማስተዳደርህ ጥሩ አይደለም፣ ማስተማርህ ጥሩ አይደለም፣ ተው በቃ አይሆንም፣ ዝም ብለህ በቤት ተቀምጠህ በቃ ዝም ብለህ ቤት ተቀምጠህ ኑር፣ በዚህ በተሰጠህ አገልግሎት በዚህ በተሰጠህ እግዚአብሔር በሰጠህ ጸጋ ማገልገል አትችልም ካሉኝ አልችልም፣ እቀመጣለሁ። ምክንያቱም እግዚአብሔር እውነት ካለኝ በእነሱ ላይ እግዚአብሔር ፍርድ ቅጣት አምጥቶ እንደገና ወደ እስራኤል ሊመልሰ ይችላል። እንደገና ወደ እስራኤል ሊመልሰ ይችላል። እነሱም እግዚአብሔር ሲቆጣቸው ለምን እኔ የላኩትን እኔ ያዘዝኩትን እኔ የመደብኩትን እናንተ ለምን አነሳችሁት? ተሳስታችኋል ሲላቸው እግዚአብሔር እረ ልጄ ተመለስ፣ ልጃችን ተመለስ፣ ወደ ስራ ግባ፣ እኛ ነበር የተሳሳት ነው ይላሉ። ስለዚህ ሌሎችንም እንደዚሁ የኔ ተመሳሳዮች ለምሳሌ እኔ እግዚአብሔር የሰጠኝ ጸጋ ነው ብዬ ነው እኔ እያገለገልኩ ያለሁት። እግዚአብሔር የሰጠኝ ጸጋ ነው። ሳጠምቅ ሰው ሲፈወስ እያየው ነው። ሳስተምር ሰው ሲመለስ እያየው ነው። የምረዳው እርዳታ የምሰጠው ስጦታ ለጽድቅ ነው ብዬ ነው እያገለገልኩ ያለሁት። ግን ከኔ በላይ ደግሞ ስጦታ ያላቸው አበው ሊቃነ ጳጳሳት ያመነባቸው ከድሮ ጀምሮ ጌታችን ኢየሱስ ክርስቶስ አንተ ኮክ ብሎ አንተ አለት ነህ፣ በአለት ላይ ቤተ ክርስቲያንን እሰራታለሁ፣ የሲኦል ደጆች ሊያናውጧት ሊያናውጿትና ሊያፈርሷት አይችሉም ብሎ ከቅዱስ ጴጥሮስ ጀምሮ የሾማቸው አበው ሊቃነ ጳጳሳት ስላሉ በእነሱ ነው የምንመራ፣ በእነሱ ነው የምንገዛ፣ በእነሱ ነው የምንስተዳደር። እነሱ ባሉት ነው የምንሄድና ከእነሱ የሚወጣ ሰው አይኖርም። ከእነሱ ከወጣ ግን እንደ አረመኔ ቁጠረው። እንደ አረመኔ መቁጠር እንችላለን። ያው አረመኔ እንለዋል። ምክንያቱም እንዲህ ይላል ሐዋርያው ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን ጠየቀው፣ እንዲህም አለው ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ልተውለትን ብሎ ጠየቀው። ጌታ ኢየሱስ ክርስቶስም መለሰለት እንዲህም አለው 7 ጊዜ ሳልልህም የምልህ 70 ጊዜ 7 ነው አለና ነጥብ አስቀመጠለት። ያስቀመጠለት መጀመሪያ ራስህ ቀርበህ ምከረው፣ ካልሰማህ ሁለተኛ ቀን ምከረው፣ ካልሰማህ ሶስተኛ ቀን ምከረው። 3 ቀን መክረው አንተን አልሰማህ ቢል ደግሞ በቅርበት እሱን የሚቀርቡት ወዳጆች ዘመዶች ካሉ እነሱን ይዘህ ምከረው። እነሱን ካልሰማ ደግሞ ታላላቅ ሽማግሌዎች፣ አረጋውያን ሽማግሌዎች ከየሀገራቱም ይሁን ከየትም ቦታ አምጥተህ ሰብስበህ በነዛ ሰዎች ምከረው። ከዛ በኋላ ደግሞ በቤተ ክርስቲያን አባቶች ምከረው። አያችሁት? በቤተ ክርስቲያን አባቶች ምከረው። እነሱን ካልሰማቸው ግን ንግራ ለቤተ ክርስቲያን፣ ለቤተ ክርስቲያን ንገራትና ከቤተ ክርስቲያን ውጭ ከሆነ እንደ አረመኔ ቁጠረው ነው ያለው። ከቤተ ክርስቲያን ውጭ ከሆነ። አሁንም በየሚዲያው እየወጣችሁ አጥማቂዎችን የምትሳደቡ፣ አጥማቂዎች አይጸድቁም፣ መንግስተ ሰማያት አይገቡም፣ ሰይጣን ናቸው፣ አሰናካይ ናቸው፣ ህዝቡን እንደዚህ እያደረጉት ነው፣ እንደዚህ እያደረጉት ነው የምትሉ አባቶች፣ ይሄንን የምትሉ አባቶች እውነቴን ነው የምላችሁ፣ እባካችሁ በእግዚአብሔር ስም እንደገና ደግሞ አጥማቂዎችም እኔም መክረው ማን ነው የዋለብህ? ማን ነው መተቱን የላከው? ማን ነው የዋለብህ? ከዛ በኋላ ሰይጣን ይነሳና እንግዲህ ሰይጣን ለውሸት መቼም የውሸት አባት፣ የውሸት መስራች፣ የውሸት ቢሮ የከፈተው እሱ ስለሆነ ምን ይላል? ኧረ ወንድሟ ነው፣ ኧረ ጎረቤቷ ነው፣ ኧረ ባሏ ነው፣ ኧረ እናቷ ናት፣ ኧረ እህቷ ናት፣ ኧረ ዋርሳዋ ናት፣ ኧረ አይቷ ናት። እገሌ የተባለ ጎረቤት ነው፣ እገሌ የተባለ ጓደኛ ነው። የውሸት አባት ስለሆነ ማለት ነው። ከዛም በኋላ ምን ይላል? ሰዎችን ከሰዎች አፋጀ፣ አጣላ፣ ሰላም ወረደ ማለት አይደለም። አጥማቂዎችም ሰይጣን ውሸታም ነው፣ እህቷ ናት ቢል አትዋሽ፣ ዝም ብለህ ውጣ፣ ልቀቃት፣ እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ። የእኛ አቅም የለንም፣ ፈዋሽም አይደለንም፣ አዳኝም አይደለንም። የተሰጠን ጸጋ ግን እነሆ የወይራ ዘይቱንም ቀብተን እግዚአብሔር ያድንልናል። ጸበሉንም አጥምቀን እግዚአብሔር ያድንልናል። እምነቱን ቀብተን የአፈሩን እምነት የአመዱን እምነት ቀብተን እግዚአብሔር ይፈውስልናል። ጸጋ ብሎ ሰጥቶናል። መተዳደሪያ ብሎ ሰጥቶናል። በዚች ዓለም እስካላችሁ ይሄን ስሩ ብሎ ስራ አድርጎ ሰጥቶናል እግዚአብሔር እንጂ ማዳኑም የኛ አይደለም፣ መፈወሱም የኛ አይደለም። ህዝቡም ሲመጣ እኔን ብሎ መጥቶ ከሆነ ወይም አጥማቂውን ብሎ መጥቶ ከሆነ ተሳስቷል። አተሳሳቶ። አዳኝ እግዚአብሔር ነው፣ ፈዋሽ እግዚአብሔር ነው። ግን በእሱ ላይ አድሮ በአጥማቂው ላይ አድሮ ይፈውሳል እግዚአብሔር። ይሄ ትክክል ነው። ይሄ ትክክል ነው። በሐዋርያት ላይ አድሮ የፈወሰ አምላክ ጨርቃቸውን እየቆረጡ ህዝቦቹ ጨርቃቸውን እየቆረጡ የሐዋርያትን ልብስ እየቆረጡ እየወሰዱ እየታጠኑ እየታሹ ይድኑ ነበረ። የሐዋርያት የረገጡትን ኮቴያቸውን አፈሩን እየተቀቡ ይድኑ ነበረ። ሐዋርያት ቆመውበት ከነበሩት ጥላቸው ሲያርፉ ይድኑ ይፈወሱ ነበረ። ይሄ እስከ ዛሬም አለ፣ ዛሬም አለ፣ ዛሬም አለ። እግዚአብሔር ስራውን አላቆምም። እግዚአብሔር በስራው ላይ አለ። እግዚአብሔር እየሰራ ነው። ስራውን እየሰራ ነው። እስከ ዘላለም ይሰራል። እስከ ምጽአት ዓለም ይሰራል። ዓለም እስከምታልፍ ሌላ አዲስ መሬት አዲስ ሰማይ እስኪዘረጋ ዓለምን እስኪጠቀልላት የዘረጋትን ዓለም እስኪጠቀልላትና ኃጥአኑን በግራ ጻድቃኑን በቀኝ አቁሞ ፍርድ ሰጥቶ ለደጎቹ ፈርዶላቸው ለክፎቹ ፈርዶባቸው መንግስተ ሰማያትን ከፍቶ እስኪያስገባን ድረስ ስራውን ይሰራል። እግዚአብሔር ስራውን ይሰራል። በሰው ላይ እያደረ ስራውን፣ ሰይጣንም በሰው ላይ እያደረ ስራ ይሰራል። አሁን እያደረግን ያለው የማንን ትርጉም ወደ ማን እየቀየርን ነው? ለማን የተነገረውን ትንቢት ወደ ማን እየቀየርን ሰውን እያሰናከል ነው እንዳለን ልብ እንበል። እኔ ስም መግለጽ አልፈልግም። ያየኋችሁ አይቻችኋለሁ። የግል ቂም ካላችሁ፣ የግል ጠብ ካላችሁ አበው ሊቃነ ጳጳሳትን እየያዛችሁ ሕጉን ያፈረሰ፣ ትእዛዙን የጣሰ፣ መንገዱን የሳተ ካለ በአባቶቻችን ስልጣን ባላቸው ከኛ በላይ በሆኑት በአባቶቻችን ታይቶ አንተ ስራ ትክክል አይደለም፣ ቅኖናህን ተቀበል፣ ንስሐህን ተቀበል ይህን ስራ አቁም ሊባል ይችላል። እንዲያው ዝም ብለን እኔ ማዳን ካልቻልኩኝ፣ እኔ ሳጠምቅ ሰው መዳን ካልቻለ፣ እኔ እምነት ስቀባ ሰው መዳን ካልቻለ፣ እኔ ሰይጣንን መግረፍ ካልቻልኩ፣ ማቃጠል ካልቻልኩኝ ሌላውም ደግሞ መቆም አለበት ብለን እንደው ዝም ብለን እየወጣን በየሚዲያው ለ subscribe ተብሎ፣ ለሳንቲም መሰብሰቢያ ተብሎ፣ እንዲሁም ለእውቅና ተብሎ ከፍ ብለን ሰው እንዲያውቀን ሚዲያ ላይ ወጥተን ይህን ስንል ሰው እንዲያውቀን ተብሎ መተቻቸቱ ቢቀር መልካም ነው ብዬ አስባለሁ። ቢቀር መልካም ነው። እንታረቅ፣ እንስማማ። ኑ ከእኔም ኑ ማጠፋውን ጥፋት በሚዲያ ወጥታችሁ ከምትለፈልፉና በሚዲያ ወጥታችሁ ለጠላት አሳልፋችሁ ከምትሰጡኝ ወንድማችሁ ስለሆንኩ ቀረብ ብላችሁ መላከ ሰላም ይሄ ይሄ ስርዓቱ አይደለም፣ የቤተ ክርስቲያን ስርዓት አይደለም፣ ስርዓተ ቤተ ክርስቲያን አይፈቅድም፣ እግዚአብሔር አይፈቅድም፣ ተው በሉኝ። ከዛም በኋላ ሰብሰብ ብለን የአንድ ሰው ብቻውን ስለማያምር ሰብሰብ ብለን ተወያይተንበት ትክክል ከሆነ ትክክል መሆኔን አውቄ በእናንተ ተመርቄ ስራዬን እቀጥላለሁ። ትክክል ካልሆነ ደግሞ ለካ ስህተት ነበረብኝ ብዬ ንስሐዬን ተቀብዬ መንገድ እገባለሁ። ሌሎች አባቶቻችንም በተመሳሳይ አሁን የምትሰድቧቸው፣ አሁን የምትዘልፏቸው፣ አሁን የምታዋርዷቸው፣ አሁን አውጥታችሁ ለጠላት አሳልፋችሁ የምትሰጧቸው አባቶቻችንም እነሱንም በተመሳሳይ ቀረብ ብሎ ቀረብ ብሎ ሰብሰብ ብሎ በሲኖዶሱ ሰብሰብ ብሎ ማለት ነው። ይሄ ይሄ ስህተት ነው፣ ይሄን አቁም። የማያቆም ከሆነ አሁንም ትክክል ነው። የማያቆም ከሆነ ግን መልካም ስራውን እያየን፣ ጥሩ ስራ እንደሚሰራ እያየን፣ ከእግዚአብሔር ጋር የሚያገናኝ ስራ እንደሚሰራ እያየን እንዴ ሙት ማንሳትም ይችላል። ሰይጣን ሙት የሚያነሳ ከሆነ ታዲያ እንዴት ጠላ ነው? ታምራት መስራት ይችላል። ኧረ አይችልም። ሰይጣን ደግሞ ከመቼ ወዲህ ነው ታምራት መስራት የሚችለው? እሺ ስለ ሐሳዊ መሲህ እግዚአብሔር ስለ ሐሳዊ መሲህ ተናገረ። ነቢያት ስለ ሐሳዊ መሲህ ተናገሩ። ያስመስላል ነው ያሉ እንጂ ሙት ያነሳል ብለዋል እንዴ? ጨረቃ በአንድ እጁ ፀሐይን በአንድ እጁ ይዞ ይመጣል። እውነት ጨረቃ እንይዛል ያስመስላል ነው። እዚህ ጋር ግን አስመሳይ የለም፣ የለም። ሙት የሚያነሳ ከሆነማ ከእኛ ስህተት አለ ማለት ነው። መጽሐፉ ስህተት አለ ማለት ነው። ሙት አያነሳም ሰይጣን፣ ሕሙማንንም አይፈውስም ሰይጣን በፍጹም አይችልም። እንደኔ እምነት አይችልም፣ አይችልም። በሚዲያ የሰማሁት ነገር ግን ሙት ሳይቀር ያነሳል የሚል ነው። በሚዲያ የሰማሁት ግን እውር ያበራል የሚል ነው። እንዴ ይሄን ያህል ስራ አለው ማለት ነው። አመናችሁበት፣ ተደሰታ ሰይጣን። ሙት እያነሳው ነው ብሎ ተደሰተ። ድውይ እየፈወስኩ ነው ብሎ ተደሰተ ማለት ነው። ሰይጣን አይችልም፣ በፍጹም ስራውም አይደለም፣ አይችልም። ማስመሰል ግን ይችላል። ለጊዜው አሁን በዘመናችን ያሉ መተተኞች፣ በዘመናችን ያሉ ሟርተኞች ብዙ ሰዎች ያታለሉበት መንገድ እኔ አይቻለሁ። 100ውን ሺህ ብር 200 ሺህ ብር አድርጌ ሰጥህና 100ውን ሺህ ብር አምጣው አበርክቼ እሰጥሃለሁ ብለው ወረቀቱን ብር አስመስለው ሰጥተው ሰውየው ብር ነው ይዞ ብሎ ያንኛውን ብር ሰጥተው ጤነኛውን ብር የእውነቱን ብር መተዳደሪያውን ብር እነሱ ወስደው ወረቀቱን ብር አስመስለው ሰጥተው ሰውየው ያንን ብር ወደ ቤቱ 200 ሺህ ብር ነው ብሎ ይዞ ዞር ሲል ወረቀት የሆነበት ሰው ብዙ አይቻለሁ። ከዚህ እየመጡ እሪ እያሉ ነው፣ እባካችሁ ጸልዩልን ከሰርነ እያሉ ነው ያሉት። ይሄን ማስመሰል ይችላል። ማስመሰል በደንብ ይችላል። የብርሃን መልአክ መስሎ ለጊዜው ይመጣል እንጂ እስኪ እንዲያው አፎሚያን እንዴት እንዳደረጋት እንመልከት። ለጊዜው እሺ አረጋውያን ሽማግሌ መስሎ መጣ፣ መነኩሴ መስሎ መጣ። ግን ዘለቀ ዘለቀ አልዘለቀም አልዘለቀም። ወዲያውኑ ነው እንዲያው 3 ቀን 4 ቀን አልፈጀበትም። ወዲያው ቅዱስ ሚካኤል መጣ። ወዲያው እሱ ጨለማ መሆኑ ጽልመት መሆኑን አጋለጠው ቅዱስ ሚካኤል።
እሱ በኖ ጠፋ። ቅዱስ ሚካኤል ደግሞ ወዳጁን ይዞ ሄደ። ያስመስላል። ለምሳሌ ቅዱስ ገብርኤል ነኝ ብሎ አዳምን ቅዱስ ገብርኤል ነኝ ብሎ ብዙ መንገድ ወስዶት ነበረ። ቅዱስ ገብርኤል ነኝ ብሎ ግን አልቆየም። ስለዚህ እንዲያው ሰዓት የማይፈጅበትን፣ ደቂቃ የማይፈጅበትን፣ አንድ ቀን የማይውልበትን፣ ግፋ ካለ እንደው ሳምንት የማይቆየውን ማስመሰል ስንት ስራ ከሰሩት አባቶች ጋር አንድ ማድረግ በጣም ይከብዳል፣ በጣም ይከብዳል። እና ይሄን ነገር አደራ እያልኩኝ፣ ስለዚህ እናንተን የሚገድላችሁ ሁሉ እግዚአብሔርን ያገለገለ የሚመስልበት ጊዜ ይመጣል ብሎ እንደተናገረው ሁሉ እንግዲህ ሰዎችን እንዲህ ብለን ስናሳድዳቸው፣ ሰዎችን እንዲህ ብለን ስንወቅሳቸውና በሕዝቡ መሀል ጥላቻን ስንፈጥርባቸው እግዚአብሔርን ያገለገልነ መስሎ አይታየን፣ አንሰነካከል። አሁንም እኔ ታናሹ በድጋሚም ጠይቃችሁ እኔ ታናሹ ወንድማችሁ በጣም ብትመክሩ የምመለስ ብትነግሩ የምመለሰው ወንድማችሁ ይህንን የታየኝ በሀሳቤ የመጣልኝን ምክር አቅርቤላችኋለሁ። በእግዚአብሔር ስም አደራ አደራ፣ የእግዚአብሔር ልጆች እንታረቅ፣ እንስማማ። ጥፋት ካለኝ መታችሁ ንገሩኝ፣ መታችሁ አሳዩኝ። እዚህ እዚህ ላይ ጥፋት ነው። ለምሳሌ እኔ ዋሻ እየፈለፈልኩ እያስፈለፈልኩ ነው ያለሁት። ቤተ ክርስቲያን እያሰራሁ ነው ያለሁት። ህዝቡ እየተፈወሰ ነው ያለው። ነዳያን አሉ እየተረዱ ነው ያሉት። እነዚህ ነዳያን እየረዳሁ ነው ያለሁት እና ያንን ህዝቡ በማስተባበር እነዚህ ነዳያን እንዲበሉ፣ እንዲጠጡ፣ እንዲለብሱ እያደረግኩ ነው ያለሁት። የለም ነዳያኑ ማብላት ስህተት ነው ካላችሁኝ ይህም በአባቶቻችን በሲኖዶስ በአባቶቻችን በብፁዓን ሊቃነ ጳጳሳት ታይቶ አዎ ስህተት ነው ከተባለ ማቆም፣ ዋሻውን መፈልፈልህ ቤተ ክርስቲያኑን መስራት ስህተት ነው ከተባለ በእነሱ ታይቶ ማቆም ነው የኔ ስራ፣ ማቆም። ምክንያቱም እግዚአብሔርን በአባቶች ላይ አድሮ አይቼዋለሁ። በአባቶች አድሮ በታሪክም በመጽሐፍ ቅዱስ አንብቤያለሁ፣ በደንብ አንብቤያለሁ፣ በታሪክ አይቼዋለሁ። ራሴም በህይወት ዘመኔም ህይወት አስተማሪ ናትና በህይወት ዘመኔም ብዙ አባቶችን እግዚአብሔር ከነሱ ጋር ያለ አባቶችን በየገዳማቱ በየሱባኤ ቤቱ በየቤተ ክርስቲያኑ አይቻለሁ። አባቶችን በጣም አድርጌ ወዳቸዋለሁ፣ አምንባቸዋለሁ። እግዚአብሔር በእነሱ ላይ አድሮ ይሰራል። እግዚአብሔር በእነሱ ላይ አድሮ ይሰራል። እጉሩን ያበራል፣ ጎባጣውን ያቀናል፣ ሐሳቡ የተጣመመበትን ሐሳቡን ይመልሳል። እስኪ ተመልከቱት። ስንቱ ሰው በጫት ደንዝዞ፣ ስንቱ ሰው በሲጋራ ደንዝዞ፣ ስንቱ ሰው በረንዳ ወጥቶ፣ ስንቱ ሰው ህይወቱን አጥቶ የነበረው በብዙ አባቶቻችን ተስተካክሎ መንገድ ገብቶ ንስሐ ገብቶ ዛሬ የጸሎት ሰው፣ ዛሬ የትትና ሰው፣ ዛሬ የበረከት ሰው ሁኖ እውነተኛ ክርስቲያን ሆኖ ስጋውና ደሙን ተቀብሎ ሲሄድ አይቻለሁ። በአባቶቻችን እኔም አባቶችን የማላምንበት ጉዳይ የለኝም። አባቶችን በጣም ወዳቸዋለሁ። እግዚአብሔር ከነሱ ጋር ይሰራል ይሰራል ብዬ አምናለሁ። እና በዚህ አጋጣሚ አበው ብፁዓን ቅዱሳን አባቶቻችን ከቅዱስ ፓትርያርኩ ጀምሮ ያላችሁ አበው ብፁዓን አባቶቻችን እባካችሁ አስማሙን፣ እባካችሁ አስታርቁን። ከኛም ከሆነ ስህተቱ የለም እናንተ የምታጠምቁት ህዝብ የሚከተላችሁ ህዝብ እንደ ጎርፍ የሚጎርፍላችሁ እናንተ ስህተተኞች ናችሁ። ህዝቡን አታስከትሉት፣ አታስተምሩት፣ አትምከሩት በሉን እናቁም። ደግሞ በሚዲያ ወጥተው እንደዚህ ናቸው እንደዚህ ናቸው፣ የሐሳዊ መሲህ ተከታይ ናቸው፣ እኔ ክርስቶስ ነው የሚሉ ናቸው፣ እኔ እንደዚህ ነው የሚሉ ናቸው የሚሉት ስህተት ካላቸው ደግሞ እነሱን ደግሞ ተው እንጂ እናንተ ተው እንጂ መጽሐፍ ቅዱስ እንዲህ እንዲህ ይላል፣ እግዚአብሔር ይሄን ይሄን በእነዚህ አባቶች ላይ አድሮ ይሰራል፣ ተው ብላችሁ አስታርቁን፣ አንድ አርጉን፣ አንድ አርጉን። እናንተ በምትመሯት ሀገር፣ እናንተ በምታስተዳድሯት ሀገር፣ እናንተ በምትጸልዩላት ሀገር እንዲህ እንዲህ አይነት መጥፎ መጥፎ ዘር መዘራት የለበትም። ምዕመኑ መድረሻ አጥቷል፣ ተሰናክሏል። ከእኔ ጋር ያለው እንዴ መላከ ሰላም እንዲህ ናቸው እንዴ? ታዲያ የታለ እግዚአብሔር? አባ ዮሐንስ እንዲህ ናቸው እንዴ? ታዲያ የታለ እግዚአብሔር? ባሕታዊ ገብረ መስቀል እንዲህ ናቸው እንዴ? ታዲያ የታለ እግዚአብሔር? መምህር ግርማ እንዲህ ናቸው እንዴ? ታዲያ የታለ እግዚአብሔር? ምሕረተአብ እንዲህ ነው እንዴ? ታዲያ የታለ እግዚአብሔር? መምህር ዘበነ እንዲህ ነው እንዴ? ታዲያ የታለ እግዚአብሔር? መምህር ገሌ እንዲህ ነው እንዴ? ታዲያ የታለ እግዚአብሔር ማለት የለበትም። በአጠቃላይ የለበትም። እኛን ማስተካከል ያለባቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያን የበላይ ጠባቂዎች ወይም አስተዳዳሪዎች፣ የበላይ ጠባቂዎች የሆናችሁት አባቶቻችን ናችሁ። እኔንም ጥሩኝ፣ በዚህ ሚዲያ ተመልከቱኝና ጥሩኝ፣ እመጣለሁ። ስህተት ካለብኝ ትልቅ ንስሐ ሰጥታችሁኝ፣ ትልቅ ንስሐ ሰጥታችሁኝ የጨው ቂጣ እየበላሁ ዋሻዬን ወይም ደግሞ ጫካዬን ወድቄ እግዚአብሔርን ልለምነው ስህተት ካለኝ ማለት ነው። እንዴ መንግስተ ሰማያትን ሳላገኛትማ መቅረት የለብኝም። እናንተ እያላችሁ ገነት መንግስተ ሰማያት ሳልገባ መቅረት የለብኝም። ባመንኩባት ሃይማኖቴ፣ ባመንኩባት የተዋህዶ እምነቴ፣ ባመንኩባት እናት ቤተ ክርስቲያን እያገለገልኩ ቆይቼ እግዚአብሔር አላውቅህም የሚለኝ ከሆነ ተስፋ እያስቆረጣችሁን ነው። ተስፋ ታስቆርጡን። እግዚአብሔር አላውቅህም ነው የሚላቸው። አቤት አቤት የሚለኝ ሁሉ መንግስተ ሰማያት አይገባም፣ ለእኔ ሊሆን አይችልም ያላቸው እነሱን ነው እያላችሁን ተስፋ ታስቆርጡን። እንዲህማ ካለ እኛ የት እንሂድ? የት እንሂድ? ወይስ ደግሞ ህዝቡ ድነት አግኝቶ ምሕረት አግኝቶ እየተከተለ ነው፣ እየተጠመቀ ነው። አሕዛቡ እየተጠመቀ ነው፣ ከስህተቱ እየተመለሰ ነው፣ እኛ ባስተማር ነው። ስለዚህ እኛ ህዝብ ተከተለን ብለን እንዲህ አልነ ብለን እውቅና አገኘነ ብለን አንመለስ የምንልበት ጉዳይ የለም። ኑና መርምሩን፣ መንፈሳችን መርምሩን፣ መንፈስን ሁሉ መርምሩ ብሏል። እንደገና ደግሞ ሐሳውያን በስሜ ብዙ ይመጣሉ፣ ብዙኃን ሐሳውያን ይመጹ በስሜ ብሏል። አዎ ይመጣሉ ብሏል። እያየናቸው እየተረዳናቸው እነዚህን ሰዎች ለይተን እያወቅናቸው ወደ ሌላ ሰዎች ከምንዳርገው በእውነት ነው የምላችሁ ከፍሬያቸው ታውቋቸዋላችሁ ብሏል። እና ኑና ፍሬያችን እዩ፣ በፍሬያችን ለዩን። የእኔ ፍሬ መጥፎ ፍሬ ከሆነ አንተ የለም መጥፎ ነው ፍሬህ ብላችሁ አውግዙኝ፣ ለዩኝ። ግን መወገዝ ያለብኝ መለየት ያለብኝ በሲኖዶሱ ነው፣ በሲኖዶሱ ነው፣ በሙላተ ጉባኤው ነው። ስህተቴ ተመርምሮ እኔ አይ እንዲህ ካላችሁማ ስህተት ከሆነማ እውነታችሁ ነው ባላወቁት ገብቼ ነው ካልኩኝ፣ አዎ በዚህ ይሄን ይሄን ንስሐን ተቀበል፣ ቅኖናህን ተቀበልና ንስሐ ገብተህ መንግስተ ሰማያት ግባ በሉኝ። ደግሞ ስህተት ካልሆነ ደግሞ ስራችንን እንዲያው ደስ እያለን መንግስተ ሰማያት እንደምንገባ ተስፋ አድርገን እንጸልይ፣ እናገልግል፣ እናመስግን፣ ህዝባችን እናገልግለው ለማለት እወዳለሁና እባካችሁ በእግዚአብሔር ስም ድንጋይ ተሸክሜ ነው የምለምናችሁ። እግዚአብሔር የመረጣችሁ አባቶቻችን ቡራኪያችሁ፣ ጸሎታችሁ፣ ምልጃችሁ አይለየን። ጸልዩልን፣ አስተምሩን፣ ምከሩን። እኛም የበታቾቻችን እንመክራለን፣ እናስተምራለን፣ ለበታቾቻችን እንጸልያለን። እናንተም በላያችን ያላችሁ በላያችን የተሾማችሁ ጸልዩልን አደራ እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኮት ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።